እጅግ በጣም አመሰግናለሁ። ኢትዮጵያ ተስፋ አላት ሳይሆን ሆናለች። የምታዩት ነው እዚህ ጋር ያለውን ነገር እና ከዚህ ወደ ኋላም እየተቀረጸ ኦንላይን ላይ ቢተላለፍ ደስ ይለኛል። ምክንያቱም ይህንን ያዘጋጁ ሰዎች ከኋላ ለሱፊ እያልኩት ነበረ። ከመመስረታቸው በፊት በህሊናቸው ውስጥ አይተውታል። Resource ኡን pool አድርገዋል። ይሄ ነገር ተገልጦ አይተውታል። ስለዚህ ዛሬ ሲገለጥ ለእኛ ነው wow ብለን ገና ተስፋ ሊኖራት ግን ይሄን በሚያዘጋጁ ሰዎች ጭንቅላት ውስጥ ያለቀ ጉዳይ ነው። ስለዚህ ከሙያዬም አንጻር የሚሄድ ነገር ስለሆነ የማቀርብላችሁ ማየት ማመን ነው በሚል ርዕስ እንድናይ እፈልጋለሁ። ማየት ማመን ነው። ኢትዮጵያ ተስፋ አላት የሚለውን ማየት ያስፈልጋል። በምን? በህሊና አስቀድሞ ማየት ያስፈልጋል። እንደርሳለን የሚለውን ደርሰን እንደ ኃይሌ ማለት ነው በደረታችን በጥሰን ማየት ያስፈልጋል። ሲጀምር ገና ተስፋ አላት ስንል ወደኋላ ሄደን የድሮ መሪዎቻችን ቢመጡ፣ በጣም ወደኋላ ሄደን፣ አሁን ለመጋጨትም ብቃት ስላለን እኔና እናንተ በመሪዎቻችን ጭምር ማለት ወደኋላ ሄደን ቢያዩ ተስፋ አላት ስንል ተስፋ ወዴት ነው ማለት ተስፋ እኮ ኢትዮጵያ ነበረች አይደል? እኛ አሁን ጥለነው እንደገና አንስተን ወደ ነበርንበት ለመሄድ ነው። ስለዚህ ባለራዕይ ወጣት የሚለውን ማየት ያስፈልጋል። ባለራዕይ ወጣት ሆኖ ባለራዕይ ወጣቶች ተሰብስበውበት ማየት፣ ጤናማ ወጣትን ማየት ያስፈልጋል። ሰላማዊ ወጣትን ማየት ማመን ነው ማለት በዚህ በአሎሎ አይን ሳይሆን በውስጠ ህሊና፣ በምናብ፣ በ imagination ማየት ያስፈልጋል። Hypnotherapist ማለት critical mind ን አልፎ subconscious mind ውስጥ አንድ ሰው conscious goal ኡን ይሰጥና ለ therapist ኡ ከዛ ፕሮግራም አድርጎ ያ known ሲሆን፣ belief system ሲሆን፣ እምነት ሲሆን manifest ያደርጋል። ሱሰኞች ሱሳቸውን ያቆማሉ። ድሃ የነበረ ሰው ሀብታም መሆን ይችላል። የታመመ ከማይድን በሽታ መዳን ይችላል። እንደዚህ አይነት ላፕቶፕ ተሸክመን ነው የምንዞረው። Necktop እንለዋለን። ብዙ ሰው ላፕቶፕ መጠቀም ይችላል። Necktop ኡን ግን ወይ ለትዝታ ነው የሚጠቀምበት ወይ ለማለት ነው፣ ሰላም ነው ለማለት ነው የሚጠቀምበት፣ ወይም ለእንቅልፍ ነው፣ አለበለዚያ ለኮፍያ ለፀጉር ቁርጥም ይሆናል። ደግሞ ካነሰን እየበሳን አንዳንድ ቦታ ብንሰቃቅልበትም ምን ችግር የለውም፣ ይሸከማል። አያችሁ ብቃቱ፣ መብሳትም ይቻላል። እንደዚሁም ደግሞ ተሰባስበን መሳሪያ አበጅተን በዚህ ምድር ላይ by the way ከእንስሳት ይልቅ አስፈሪ ነገሮች ሰዎች ናቸው። ለምን? ይሄንን ላፕቶፕ ተሸክመን ስለምንዞር any software upload ብናደርግበት እነንትና risk ናቸው ከተባለ እዚህ ጋር ምን ማድረግ ይችላል? Develop design ማድረግ ይችላል። ያንን meet የሚያደርግ መሳሪያ። መቼም mass destruction ያለው አንበሳ አላየሁም፣ ያለው ነብርም የለም። እባብ እንኳን፣ አስፈሪው እባብ እንኳን mass destruction weapon የለውም። እና አንዳንድ ነው፣ single ነው። የሰው ልጅ ግን ያን ያክል imagination can we imagine? ኢትዮጵያውያን አሁን ተሰብስበን ማድረግ ያለብን can we የየግል ነው። ብዙ ሰው ጥሩ ነው የተባለው በጣም አሪፍ ነው ብለን ወደ ቤት ሄደን የነበረውን ብናስብ አሁን የመጣንበት ሁኔታ፣ አሁን የተገለጠው መሬት ላይ ተገልጦ የምታዩት ሁኔታ በእያንዳንዳችን ጭንቅላት ውስጥ አስተናግደነዋል። ሲመላለስ ችላ ብለናል። አሁን ፍሬውን ሲያፈራ ግን ፍሬዋን እንበላታለን። ስለዚህ ምን አይነት ፍሬ ልንበላ እንፈልጋለን የሚለው እጅግ በጣም ወሳኝ ነው። ስለዚህ ማየት ማመን ነው ማለት በምናብ ማየት፣ በአይነ ህሊና ማየት፣ ሆን ብሎ አቅዶ ፈልጎ ምን ማድረግ ያስፈልጋል? Imagine ማድረግ ያስፈልጋል። የምትፈልጓትን ኢትዮጵያ ማየት ያስፈልጋል። Okay፣ እንደዚህ ጮክ ብለህ ስታወራ ምን አድርገህ ይሆን? አንዳንድ ሰው ማውራት ይችላል መስራት አይችልም ነው። እና ከ1998 ጀምሮ፣ 96 sorry ጀምሮ ቅን ቡድን የሚል ቡድን ውስጥ እየተሳተፍኩኝ፣ ዳንኤል መስፍን ይባላል መስራቹ። እስካሁን ድረስ የምናያት ኢትዮጵያ አለች። የምናያት ኢትዮጵያ ለእኛ ታላቋ ኢትዮጵያ ነው ስሟ ራሱ ታላቋ ኢትዮጵያ። ስምን መልአክ ያወጣዋል አይደል? ታላቋ ኢትዮጵያ ቃል ህይወት ነው፣ power አለው። ስለዚህ ከዚህ ወዲያ ታላቋ ኢትዮጵያ ነች። በ2024 ኢትዮጵያ ቁጥር አንድ ሀገር ነች። ቁጥር አንድ መለኪያ የአውሮፓ መለኪያ አይደለም፣ የአሜሪካ የ western ኦች መለኪያ አይደለም። ሆን ተብሎ western ኦች መለኪያን ገንዘብ አድርገውታል፣ ኢኮኖሚ በሚል። No, no, no፣ እሱ ህይወትን አይለካም። እስቲ ህይወታችን ኢኮኖሚ ይለካው። ልብ በኢኮኖሚ ስንት ነው? ኩላሊት ስንት ነው? ግልጽ ነው። በሚታከምበት ዋጋ ነው አይደለም። ስለዚህ ህይወት መለካት ያለበት በህይወት መለኪያ ነው።
ግልጽ ነው። የእኛ ሰብአዊ ማንነታችንን በሚለካ መልኩ ነው። በዛ ነው እኛ ቁጥር አንድ ሀገር የምንላት ኢትዮጵያን። ባለን ፍቅር፣ ባለን የህብረት ስራ፣ በእንግዳ ተቀባይነታችን፣ በሩህሩህነታችን፣ ሰዎችን በማገዝ፣ በጀግንነታችን ወዘተርፈ እያለ ይቀጥላል። በዚህ ተመልሰን ወደ ማንነታችን ቁጥር አንድ የሚለውን imagine እናደርጋለን። Imagine ያደረግነውን ነገር ወደ company ወደ ምናምን አውርደነው ማለት ነው። Company ዎችን form አድርገን እየሰራን እንገኛለን። የሰው ልጅ ስብዕና ላይ በነፃም እናገለግላለን ለሀገራችን። በወር ለ3 ቀን ለእናት ሀገር ኢትዮጵያ ሰደቃ አስራት በኩራት እንደምናወጣው በወር ለ3 ቀን በነፃ ማገልገል 10%፣ የ30 ቀን 10%። ስለዚህ ያንን በማድረግ የምናያትን ኢትዮጵያን picture ጭምር አዘጋጅተንለት አኗኗራችንን፣ የህብረት አኗኗራችንን፣ የህብረት አሰራራችንን የሚያሳይ ነገር አድርገን አምነን እሷ ኢትዮጵያ ውስጥ ነው እየኖርን ያለ ነው በህሊናችን። ብዙ ሰው ግን በዚህ አይነት አልቆልናል ይላል። ላመነ ሁሉ ይቻለዋል። አልቆልናል ብለን ካመንን መተላለቅ እንችላለን፣ ብቃት ያለው device ስላለን። እንደዚሁ ኢትዮጵያ ተስፋ አላት ሲባል በየት በኩል የሚሉ ሰዎች አሉ። እንደዚህ አይነት logical ማብራሪያ የሚፈልጉ ሰዎች የ Western አስተሳሰብ የወረሳቸው ናቸው፣ ተሰርቀዋል። ስለዚህ ኢትዮጵያዊ ነኝ የምንል ሁሉ ኢትዮጵያ ተስፋ አላት። የሰው ልጅ ሁሉ ተስፋ አለው። በህብረት የመኖር ተስፋ አለን። አሁን የተገለጠው ነገር በእያንዳንዳችን ጭንቅላት ውስጥ ችላ ብለን የሰማነው ያክል በድግግሞሽ፣ ችላ ብለን በአንደበታችን ያወጣነው ያክል፣ ችላ ብለን በልቦናችን ያመላለስነው ያክል ተገልጧል። ማን ነው በእኔ ህሊና ውስጥ አልተመላለሰም የሚለኝ ሰው አለ? አይመስለኝም። አይተናል፣ ሰምተናል። እኔ የለሁበትም ግን እንላለን። ሁላችንም መጥፎ ነገር የለሁበትም እንላለን። በህሊናችን ሲመላለስ ግን ዝም ብለነው ነበር። ህሊና የአትክልት ስፍራ ነው፣ መሬት ነው፣ ለም መሬት ነው። ዘር ስጡት፣ ምንም አይነት ምን ያደርጋል? ያበቅላል። ስለዚህ please ደጋግሞ ከማየት ተጠንቀቁ። ማየት ማመን ነው ወደሚለው ልመለስላችሁ። በህሊና ማየት ማመን እሱ ነው። ላመነ ደግሞ ሁሉ ነገር ይቻለዋል ነው። Manifest ያደርጋል፣ ይገለጣል። ስለዚህ ምንድን ነው ደጋግማችሁ የምታዩት? ብዙ ሰው ዛሬ social media ላይ ገብቶ ምንድን ነው የሚያየው? ውድቀትን፣ ችግርን፣ መከራን ወዘተርፈ። አንዳንድ ሰዎች even Western ኦችን እንትን አስበው ጦር መሳሪያ ምናምን ሊያስገቡ ነው ይላል። ይግቡ። አሁን የምናወራው ስለ ጦርነት አለ። ይግቡ። ድሮ እኮ ኢትዮጵያውያን ማየት ማመን ነው የሚለውን አምነው ተቀምጠው ምንም መሳሪያ ሳያስፈልጋቸው ዓለም ላይ አለ የተባለ መሳሪያ መጥቶ ከዛ እንገዛችኋለን ሲባል እኮ ነው ያሉት። እንገዛችኋለን፣ እኛን አንገዛም፣ እሺ እንጋጠም ተብሎ ፊሽካ ተነፍቶ እኮ ነው። ሰዓታት እኮ አልፈጀንም ለማሸነፍ። በሂሳብ ቢሆን አናሸንፍም እኮ። ስለዚህ ሂሳብ አይደለም የሚያስፈልገን፣ እምነት ነው። ላመነ ሁሉ ይቻለዋል። አድዋ ማለት ምን ማለት ነው? እምነት እኮ ነው የተጋጨው ያኔ። እምነትም ነው። በመሳሪያ ከሆነ በየትኛውም ሂሳብ በማጣፋት ብታዩት አይቻልም። ነፃነት ወይም ሞት ያለ ኢትዮጵያዊ ግን በወቅቱ ብዙ ስለነበረ ምን ሆኗል? ኖረናል፣ ተሻግረናል። ዛሬ እኔና እናንተ ቀና ብለን የምንሄደው ባለፉ ሰዎች እምነት ላይ ነው የቆምነው። ነገ ቀና የሚሉት ወደኋላ ሄደው፣ እኔ እኮ ብዙ አፍሪካ ሀገሮች እየዞርኩ አሰለጥናለሁ። ታሪክ የለም፣ ታሪክ የለም። የመገዛት ታሪክን ያወሩታል ወይ ቢያወሩ እኛ የተገዛነው 130 ዓመት ብቻ ነው የሚል ነው የሚኮሩት። ግልጽ ነው። እኔና እናንተ ግን ይህን ነፃነታችንን በአግባቡ መተንፈስ ካልቻልን ስለምንጎዳ ማየት ማመን ስለሆነ በህሊናችን ሆን ብለን የምንፈልጋትን ይኸው ያዩልንን እናመሰግናለን። እነ ልዩን ተስፋ አላት። ተስፋ ለሰዎች በሚታይ አይን በአሎሎ አይን ጭልም ባለባት ሰዓት አሁን ነው እንጂ ተስፋ መያዝ። ይሄ ነው እምነት ማለት። ግልጽ ነው። እምነት ያሸንፋል። ከዛ እንደርሳለን። አሁን እንደርሳለን ሲባል ብዙ ሰው ጦርነት ማቆም ብቻ ነው የሚያይ። እሱማ ምን ዋጋ አለው? እንትኑ እኮ ሲያልቅ፣ ጥይቱ ሲያልቅ ይቆማል። Nature ነው፣ የግድ ነው። ለነገ ግን መዝራት ያለብን ታላቋን ኢትዮጵያን ዛሬ እናያታለን ወይ? እና አሜሪካ ስልክ እየደወሉ በዚህ ጉዳይ ላይ አማክሩን የሚሏትን ኢትዮጵያን ዛሬ እናያታለን ወይ? ለውጭ አገሮች ለመጠምዘዝ አጎዋ ሳይሆን እንደ አድዋ አይነት ኩራት የሚሰጥ ነገር ኢትዮጵያ ስትሰጥ ለማየት ፈቃደኛ ነው? ልቡ አለ ወይ? ብቃቱ አለ ወይ? አይ መሬት ካለው ሁኔታ አይሆንም። ነዳጅ ወጣ ምናምን አይደለም። ከነዳጁ በላይ ሰው ይበልጣል። ያየ ሰው የድሮ ሰዎች አውጥተው አይደለም ያሸነፉት። ስለዚህ ሸከም ላለን ወይ ነው። ይሄ ኃላፊነት ነው። በሀሳብ ችላ ያለ ሰው ተግባር ችላ ያለች ሀገርን ነገ ይወርሳል። ይኸው ኢትዮጵያ ተስፋ አላት ያሉ፣ ተስፋ ኢትዮጵያ ያሉ ወጣቶች ደግሞ አሰባስበውን ሁላችንም ይህንን ዛሬ እያሳዩ እስቲ ብዙ ሰው እኔ ራሱ ለማመን እየተቸገረ ነው። እስቲ ገልጣችሁ ይዩና እንደዚህ አይነት infrastructure ያለበት ቤት ውስጥ ነው አይደል ያለ ነው። ስንተኛ ዓለም ሀገር ነው እዚህ ቤት ውስጥ ብቻ ውስጥ እንደዚህ አይነት እኮ ስናበዛ ነው ማለት ነው። ይህንን እንድናይ አሰባስበውናል። ይችን ሀሳብ ማቆየት ትችላላችሁ። እንዲጠነክር፣ አጥንት እንዲያወጣ፣ እንዲፋፋ፣ እንዲያፈራ ድረስ አለቀ። ያንን ማየት ነው ጸሎት እኮ ማለት ነው። ጸሎት ደጋግሞ ማየት፣ ድግግሞሽ። Hypnotherapist ኦች ፕሮግራም የምናደርገው በድግግሞሽ ነው። Psychotherapist ኦች ፕሮግራም የሚያደርጉት በድግግሞሽ ነው። በግሌም በቡድናችንም ብዙ ነገሮችን ፕሮግራም አድርገን manifest አድርገናል። የሀገር ጉዳይ፣ የግል ጉዳይ፣ የገንዘብ ጉዳይ፣ የጤና ጉዳይ፣ የማህበራዊ ጉዳይ ሁሉ manifest እንዲያደርግ ምን ተጠቅመናል? የግል ሀሳባችንን ማታ ማታ የምንፈልጋትን ኢትዮጵያ እያየን መተኛት ላይ ሰርተናል። የቤት ስራ ከመጨረሴ በፊት ለሁላችንም እዚህ ጋር ላለን ማለት ነው። የምንፈልጋትን ኢትዮጵያ እንደዚህ እኔ አብረው የሚተባበሩ፣ አብረው የሚሰሩ ኢትዮጵያውያን ጎረቤታሞች፣ አብሮ ቡና የሚጠጡ፣ ችግር ሲመጣ ሆ ብለው የሚወጡ፣ ለብልጭልጭ ለልብስ ነገር ሳይሆን ለሰብአዊ ማንነት የሚገዛ፣ ለሃይማኖቱ ለሀገሩ የሚሞት፣ ሰውን ለመግደል ኢትዮጵያውያን እኮ ድሮ ጣሊያኖችን እንትን ሲሉ ሲማርኩ ማርከው ተንከባክበው ነው ምን ይምጣልህ እያሉ እያበሉ እኮ ነው ወደ ሀገራቸው ሲሸኙ ካያቸው አንዳንድ ቪዲዮዎች ማለት። እንደዚህ አይነት ሰብአዊ ማንነት ካላቸው ትውልዶች የተፈጠርን እድለኞች እኮ ነን። ያንን መጣስ የለብንም። እንጣስ ካልን ደግሞ ብቃቱም አለ፣ የመውረድ ብቃቱ። እምቢ ጣሊያን ሄጄ ዛፍ ልሁን ብለን ደግሞ በበረሃ ገንዘብ ከፍለን ሄደን እዛ ዝቅ ያለ ስራ፣ የስራ ዝቅ ያለ የለውም ሰዎች ስለሚሉት ነው። እንደዛ እንደዛ እየኖርን ለመወፈር ብዙ ሰው ተለወጠ የሚባለው ሲወፍር ነው አይደል? ወፍረን ፎቶ ለመላክ ከሰው ፎቅ ከሰው መኪና ጀርባ ህይወት ይሄ መስሎንም ኖረነዋል። ይሄም ብቃት አለን። ምንገርም እኮ ነን። ብቃቱ አለን። አሁን ምርጫው የተሰጠን። ስለዚህ ተስፋ ኢትዮጵያ ብለው የሰጡ ምንድን ነው? ይህንን የመረጡ ወጣቶች ናቸው። እንምረጥ ዛሬ እባካችሁ እንምረጥ። ተመሳስለን ከምንኖር ዛሬ እንወስን። ታላቋን ኢትዮጵያ፣ ተስፋ ያላትን ኢትዮጵያ ዛሬ በህሊናዬ ለማየት እኔ አንድ ኢትዮጵያ ወስኛለሁ በሉና በየቀኑ ያንን በህሊናችሁ አቆዩት። የማወራችሁ ሳይንስ ነው፣ ስሜት አይደለም። እሱን ያዙት። እሱ manifest ያደርጋል፣ በህይወታችሁ ይገለጣል። በየእምነታችሁ ጸሎት ማለት እሱ ነው። ብዙ ሰው ጸሎት እንኳን ሲያደርግ these days ስጠኝ ብቻ ነው። ጸሎት ልመና ነው የሆነብን፣ ወይም ደግሞ ጸሎት ስናደርግ እያነበነብን ሀሳባችን ሌላ ቦታ ይሄደዋል። ስለዚህ በልባችን ያለው ሀሳብ ሁልጊዜ ሲደጋገም እሱ ነው እምነት የሚሆነው። ማየት ማለት በህሊናችን በአይነ ህሊናችን የምናየው ነገር ስለሆነ ምን የምታዩት ነገር አለ? ዛሬ እኔ በመኝታ ቤቴ እኔና ባለቤቴ ልጆቼም ጋር እንደዚሁ ልጆቻችን መኝታ ቤት ውስጥ ሊሆኑ የሚገባውን ራዕያቸውን፣ ባለ ራዕይ ወጣት የሚገባቸውን ነገር እንደሆኑ አድርጎ በ picture አስቀምጠናል። ከ12 ዓመት እስከ 3 ዓመት ድረስ ናቸው ልጆቻችን እድሜያቸው። ስለዚህ የዛሬ 1998 ነው እንደዚህ አይነት ስልጠና ያገኘሁት። እኔም የራሴ dream board ለጥፌያለሁኝ። አብዛኞቹን ነገሮች ተሳክተው ዛሬ የ history board ሆነዋል። ለኢትዮጵያ ምን ታያላችሁ? ያንን እይታችሁን አታብራሩለት። የሚያሳካ እያንዳንዳችን እንደየእምነታችን ፈጣሪ አለ። የሚያሳካልን proposal ኣችን የት አለ? ብዙ ሰው proposal ይዞ የ Western ሀገሮች፣ ስማቸው መጥራት አልፈልግም አሁን፣ የ Western ሀገሮች ኤምባሲዎች ላይ proposal ይዞ የሚሄድ ሰው አለ። እኔ አሁን በእነሱ መኪና መሳፈር አልፈልግም። ከነሱ ሀገር የሚመጣ በቃ ይሄ ነው አሁን ዘመቻችን። ከነሱ ሀገር የሚመጣ እቃም ምርትም ምግብም መብላት መሞት ይሻላል። በክብር መሞት፣ ተልከስክሶ ከመኖር በክብር መሞት ያስፈልገናል። ለኢትዮጵያ ምን ታያለህ? ለኢትዮጵያ ምን ታያለሽ? ይኸው ተስፋ ተስፋ መቅረጽ የሚችል ሰው ተስፋ አለው። ተስፋ የሌለው ግብ መቅረጽ አይችልም። ስኬታማ ወጣት ማለት፣ ውጤታማ ማለት በባህሪ፣ በጤና፣ በፍቅር፣ በሰላም፣ በመስጠት፣ በገንዘብ፣ በኢኮኖሚ፣ በእነዚህ ሁሉ መለኪያ ነው። ቀና ብለን እንኖራለን። ኢትዮጵያ እውነትም ተስፋ አላት። ይህንን ያነሱ ሰዎች እጅግ በጣም እናመሰግናቸዋለን።
ስንት ህይወት ነገ እንግዲህ device ም ይፈጥራሉ ቴክኖሎጂ ላይ የሚሰሩ ሰዎች። በተስፋ ኢትዮጵያ ፕሮጀክት ሰዎች ሲመረመሩ፣ check ሲደረጉ ይሄን ያክል ሚሊዮን ሰዎች በተስፋ ኢትዮጵያ ፕሮጀክት ምክንያት ውጤታማ ሆነዋል ተብሎ ያንን እኔ የተገለጠውን ተውት። ዛሬ የተገለጠው ነገር ትላንት የተዘራ ነው። ስለዚህ ዛሬ ስለተገለጠው ብናወራ ስለ ትላንት እየተጨቃጨቅን ነው። አንፈልገውም። አዎ በቃ እንተወው። ስለዚህ የምንፈልገውን ነገር እኔና ወደፊት እንሂድ። ያንን ለማድረግ ደግሞ እያንዳንዳችን እንነሳ። ዝቅ ያለ ህይወት አያስፈልገንም። ግጭት አያስፈልገንም። ጥላቻ አያስፈልገንም። ፍቅር ስለሚያሸንፍ በፍቅር ብቻ በህሊናችን ተስፋ ያላትን ኢትዮጵያ እኔ ኢትዮጵያ ተስፋ አላት። ባለራዕይ ወጣቶችን ለመገንባት የሚደረገውን ነገር እኛም ጭራ ሆነን እንደዚህ እንከተላችኋለን። እንደዚህ የሚያለመልሙ ወጣቶችን ፈጣሪ ስለሰጠን እናመሰግናለን። አመሰግናለሁ።